ወደ ቀዳሚው የትኩረት ጉዳያችን አለፍን። በሳምንቱ ከተሰሙ ጉዳዮች መካከል የብሔራዊ የማክሮ ኢኮኖሚ ምክር ቤት የሀገሪቱን የ9 ወራት ሪፖርት ይፋ ያደረገበት መረጃ አንደኛው ነው። ምክር ቤቱ በዚሁ ሪፖርቱ የኢትዮጵያ ኢኮኖሚ በርካታ ውስጣዊና ውጫዊ ተግዳሮቶች ቢኖሩበትም በተሻለ መንገድ ላይ ነው፣ እንደውም በተያዘው ዓመት በ6.6% ያድጋል ሲል ግምቱን አስቀምጧል። ሪፖርተራችን ኤርሚያስ በጋሻው በዚህና በሌሎችም የሪፖርቱ ይዘቶች ላይ የተጠቀሱ ጉዳዮችን በመያዝ በኢትዮጵያ ኢኮኖሚክስ ማህበር የምጣኔ ሀብት ተመራማሪውን ዶክተር ደግዬ ጎሹን አነጋግሯል። እንደሚከተለው ይቀርባል።
በጠቅላይ ሚኒስትር አብይ አህመድ የሚመራውና የተለያዩ የካቢኔ አባላቶቻቸውን እንዲሁም አማካሪዎቻቸውን የያዘው የማክሮ ኢኮኖሚ ብሔራዊ ኮሚቴ ሰሞኑን የኢትዮጵያን ያለፉትን 9 ወራት የማክሮ ኢኮኖሚ ሪፖርት አድምጦ መግለጫ አውጥቷል። ሪፖርቱን ለብሔራዊ ኮሚቴው ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አስፋው የኢትዮጵያ ምጣኔ ሀብት በኮቪድ፣ በድርቅና በውስጣዊ ግጭቶች እየተፈተነ መክረሙን አንስተዋል። የዩክሬን ሩሲያ ጦርነት ደግሞ ተጨማሪ ህመም ሆኖታል። እንደ ብሔራዊ ኮሚቴው ይህን ሁሉ እያስተናገደ ያለው የኢትዮጵያ ኢኮኖሚ ግን በተሻለ ሁኔታ ላይ እየተጓዘ ነው። መጓዝ ብቻ አይደለም፣ በጎርጎሮሳውያኑ 2021 እና 2022 ባለፉት 9 ወራት በተሰራ ግምት 6.6% እድገት ያስመዘግባል ተብሏል። በሪፖርቱ ዙሪያ ሙያዊ አስተያየት ይሰጡን ዘንድ ወደ ኢትዮጵያ ኢኮኖሚክስ ማህበር ጎራ ብለን የምጣኔ ሀብት ተመራማሪውን ዶክተር ደግዬ ጎሹን አነጋግረናቸዋል። ለዶክተር ደግዬ ያነሳነው ቀዳሚ ጥያቄ በእርግጥ የኢትዮጵያ ኢኮኖሚ በተሻለ መንገድ ላይ ነው ወይ? ሪፖርቱስ መሬት ላይ ያለውን እውነታ ያሳያል ወይ የሚል ነበር።
እንደምናውቀው ላለፉት 30 ዓመታት የኢትዮጵያ ኢኮኖሚ እያደገ ነው የመጣው። አንድ ጊዜ ያላደገበት ጊዜ የለም። እንዲያውም በሁለት አሃዝ ያደገበት ዓመት ብዙ ነው። ስለዚህ አሁን ላለንበት ደረጃ የደረስነው በእድገት ውስጥ ነው ለማለት ፈልጌ ነው። ብዙ ጊዜም እንደሚባለው ኢኮኖሚው ያመጣው ነው የዋጋ ግሽበት ሁሉ ይባላል እና በተጨባጭ እዛ ውስጥ የተነሱ ነገሮች ብዙ ነገሮች አሉ። ለምሳሌ foreign direct investment አድጓል የሚለው ይሄ ፍጹም እንዲታመን የሚችል ነገር አለው። ካደገ በጣም የሚገርም ነገር ነው። ምክንያቱም አሁን ባለው ሁኔታ ግጭትና ዜጎች እንኳ ለመኖር insecure በሆኑበት ሁኔታ ኢንቨስትመንት foreign direct የሚለው ያ በጣም ገርሞኛል ሳየው። ኤክስፖርት አድጓል የሚለውም እንደዚሁ በጣም ገርሞኛል። ለማየት ጓጓለሁ ውጤቱን ወደፊት። ምክንያቱም ኤክስፖርት ካደገ በቂ የውጭ ምንዛሬ ክምችት አለን። በርካታ ኢንዱስትሪዎች እኮ አሁን ማምረት እያቆሙ ነው። በከፍተኛ strategy focus የተመሰረቱ 12 የማያንሱ የኢንዱስትሪ ፓርኮች ግብአት እያገኙ አይደለም። ማዕቀብ ባይጣልባቸውም አጎዋ ላይ የሚሸጡ የነበሩት ሙሉ በሙሉ ያው የሚሸጡበት ስለሌለ፣ ግን ግብአቱ የለም፣ የውጭ ምንዛሬ ማስመጫ ስለሌለ እሱ ብቻ አይደለም፣ በግብርናው በሁሉም ዘርፍ ማምጣት ስላልቻለ ይሄኛው ትንሽ ግራ የሚያጋባ ነገር ነው እና በዋናነት ግብርና አምራች ዘርፍ የሚባል ነው። ኢንዱስትሪው አምራች ዘርፍም አለው፣ አምራች ያልሆነ አገልግሎት ዘርፍም አለው። በአብዛኛው ኢንዱስትሪ ወደ 23% አካባቢ ይሸፍናል የአጠቃላይ ኢኮኖሚውን። ከዚህ ውስጥ 18% የሚሆነው ኮንስትራክሽን ምናምን ሰው አገልግሎት ዘርፍ ነው። ኢንዱስትሪ ውስጥ ቢገባም አምራች ዘርፉ manufacturing የሚባለው ከ5.3% ነው። ግብርና ወደ 30 ምናምን percent ነው። ስለዚህ በአጠቃላይ በኢንዱስትሪው ውስጥ ያለው አገልግሎትና በራሱ በአገልግሎት ውስጥ ያለው ዘርፍ በአጠቃላይ ወደ 55% የሚሆነው የኢኮኖሚው የሚመራው በአገልግሎት ዘርፍ ነው። አምራች ዘርፉ ከ45% አይበልጥም። አሁን በአሁኑ ጊዜ የኢትዮጵያ ኢኮኖሚ service economy እየሆነ ነው ማለት ነው። ማለት የሚቻለው በዋናነት የኢትዮጵያ GDP በዚህ ዓመት ከተመዘገበ እንደምናየው ነው። በተጨባጭ ከፍተኛ expenditure አለ ለ military expenditure ለመሳሰሉት በ productivity ላይ አይደለም። ለምን ብዙዎቹ ግብአቶችን ማስመጣት ስላልቻልን ማለት ነው። በዚህም የተነሳ ቢመዘገብም ዋጋን ያባብሳል። በእርግጠኝነት በምንም ተአምር አሁን ባለው የኢኮኖሚ አወቃቀር badly structured ነው። የኢኮኖሚ አወቃቀራችን በጣም መጥፎ ነው። ምን ማለት ነው ይሄ? በትክክል ኢኮኖሚው on the right track ነው የሚለው፣ በትክክለኛው መስመር ላይ ነው። ያ ማለት ከመስመር እንዳይወጣ ነው የምንጠብቀው ማለት ነው። በእኛ እምነት ኢኮኖሚ ከመስመር እየወጣ ስለሆነ ወደ መስመር ለማስገባት በጣም ከፍተኛ ስራዎች መሰራት አለባቸው ብለን እናምናለን። ስለዚህ እድገቱ መመዝገቡ በራሱ እንደ ውጤት ሳይሆን አሁን መናገር የሚቻለው የዋጋ ግሽበት ሊባባስ ይችላል በዚህ አይነት አቅጣጫ ማለት ነው።
ሌላው በማክሮ ኢኮኖሚው ሪፖርት ላይ ከተነሱ ጉዳዮች መካከል ባለፉት 9 ወራት ለዜጎች የተፈጠረው የሥራ ዕድል አንዱ ነው። እንደ ሪፖርቱ ኢትዮጵያ ባለፉት 9 ወራት 1.7 ሚሊዮን ዜጎቿን ሥራ አስይዛለች። ከእነዚህ መካከል 45 ሺህ የሚሆኑት ደግሞ በባህር ማዶ የሥራ ዕድል ያገኙ ስለመሆናቸው ተነስቷል። ከሥራ ዕድሎቹ 52% በከተማ፣ 48% በገጠር መሆናቸውንም ዶክተር ፍጹም ጨምረው አንስተዋል።
ለዶክተር ደግዬ ግን ለስራ ዕድል ፈጠራ ቁጥሩ ብቻ አይደለም ወሳኙ፣ ምን አይነት ስራ ነው የተፈጠረው የሚለውም ጭምር እንጂ።
ቁም ነገሩ ምን አይነት የስራ ዘርፍ ነው ኢትዮጵያ ውስጥ እየተፈጠረ ያለው የሚለው ነው። Almost አገልግሎት ዘርፍ ውስጥ ነው አሁን የምልህ። እድገቱም የመጣው በዚሁ ምክንያት ሊሆን ይችላል፣ ከአገልግሎት ዘርፉ ማለት ነው። እና ችግሩ ምንድነው? ፍላጎትን እያሳደግ ምንም አይነት አቅርቦት በቆመበት ሁኔታ፣ እንደውም እየቀነሰ ባለበት ሁኔታ ሁሉም inflationary ነው trend ነው የሚያመጣብን፣ በጣም ዋጋ ግሽበትን የሚያባብስ ነገር ማለት ነው። ሌሎች ከነበሩት መዋቅራዊ ችግሮች በተጨማሪ ይሄ ዝም ብሎ absolute figure እንደዚህ ሆኖ እንደዚህ ሆኖ የሚለው ሳይሆን የትኛው ሴክተር ላይ ነው እድገት የተመዘገበው፣ ለምንድን ነው የተመዘገበው፣ ይሄ ምን አይነት ተጽዕኖ ይኖራል ኢኮኖሚ ላይ? በተለይ አሁን ያለን ችግር በእድገት ውስጥ መጠን ብዙ ጊዜ እንደምሰሙት መንግስት ላለፉት ዓመታት ሲለው የዋጋ ግሽበቱ የተከሰተው በኢኮኖሚ እድገት ምክንያት ነው ይባላል። የኢኮኖሚ እድገት ምርትና አቅርቦትና ፍላጎትን አመጣጥኖ ከሄደ ዋጋ ግሽበት አይፈጥርም። ትልቁ ችግር ምንድን ነው? ፍላጎትን ብቻ ትፈጥራለህ፣ service ላይ ያተኮረ ነው። የኛ service ላይ ማተኮር የሚችለው በጣም ያደጉት ሀገሮች ከየትኛውም ሀገር የሚፈልጉትን ምርት ማስመጣት የሚችሉ ነው። እኛ እዛ ውስጥ ስላልሆነ የዚህ አይነት ነገር ይሆናል ቢመዘገብ እንኳ ይሄ የስራ ዘርፍ አንደኛ decent jobs የሚባለው አለ። የስራው አይነት ምንድን ነው? በየትኛው ዘርፍ ነው የተፈጠረው? ገቢ እንዲያገኝ ብቻ፣ ገንዘብ ለመክፈል ብቻ የሚፈጠር የስራ ፈጠራ ስትራቴጂ ነው አሁን በኢትዮጵያ ውስጥ ያለው በአብዛኛው ማለት ነው። በአገልግሎት ዘርፍ በሆቴል በለው፣ በቱሪዝም በለው፣ በመሳሰሉት ላይ ይሄ ፍላጎትን ገቢ እንዲኖረው ታደርጋለህ። ሰው ግን ገቢውን ተጠቅሞ ሊገዛ የሚችለው ነገር የለም ገበያ ላይ። ይሄ ነው አሁን በጣም አደገኛው ነገር ማለት ነው። እድገት በራሱ ግብ አይደለም።
በሌላ በኩል ዶክተር ፍጹም አስፋው ሪፖርቱን ባቀረቡ ጊዜ አሁንም የኢትዮጵያ ምጣኔ ሀብት ፈተና የዋጋ ግሽበት ስለመሆኑ አንስተዋል። የሚያዝያ ወር አጠቃላይ የዋጋ ግሽበት 36.6% ሲመዘገብ የምግብ ዋጋ ግሽበት 42.9% ሆኖ ተመዝግቧል። መንግስት ይህን አሃዝ ወደ ነጠላ ቁጥር ለመቀነስ ያደረገው ጥረትም እንዳልተሳካለት ገልጿል። ለዚህ ከፍተኛ የዋጋ ግሽበት ምክንያቶች ሲቀመጡ የውስጣዊ ጉዳዮች እንዳሉ ሆነው ቀድሞ በኮቪድ አሁን ደግሞ በሩሲያ ዩክሬን ጦርነት የዓለም የምግብ ዋጋ ንረት ሽቅብ መሰቀሉ ይጠቀሳል። ብዙም ሲገለጽ የማይሰማ አንድ ምክንያት ግን በባለሙያዎች ይነሳል። መንግስት እያተመ ወደ ገበያው የሚያስገባው የገንዘብ መጠን። ዶክተር ደግዬን ስለዚህ ጉዳይ በጠየቅናቸው ጊዜ ይህ ተጨማሪ ጥሬ ገንዘብ ወደ ገበያው የመግባቱ ነገር ይቀጥላል ተብሎ እንደሚገመት አንስተዋል።
በዚህ ዓመትም እሱ እንደሚቀጥል ይጠበቃል። በጣም ብዙ ያልተጠበቁ ወጪዎች ስላለበት መንግስት ማለት ነው። በመከላከያም በግጭትን በማስወገድም በኩል በተፈናቃዮች በኩል ይሄ ይጠበቃል። እኛ ባደረግነው ላለፉት 30 ዓመታት ዓመታዊ የገንዘብ አቅርቦት ምጣኔ እድገቱ ከ12% እና ከዛ በላይ ከሆነ የዋጋ ግሽበት ሲፈጥር እንደነበረ በመረጃ የተረጋገጠ ነገር ግን 20-30% ነው still እየተካሄደ ነው የሚባለው፣ መረጃው በትክክል ባይኖረኝም ማለት ነው። አሁንም ያን ነገር ማስወገድ የሚቻልበት ሁኔታ በትክክል የገንዘብ አቅርቦትና የዋጋ ግሽበት በከፍተኛ ደረጃ ግንኙነት በጣም strong የሆነ ግንኙነት እንዳላቸው እየተረጋገጠ ነው። አንዱ ምክንያት ይሄ ነው። አይደለም 20-30% 12% በበለጠ ቁጥር ዋጋን እንደሚያክል ነው የሚያባብሰው። ዋጋ ግሽበቱ ላይ ምን ያህል ተጽዕኖ ያደርጋል? ሁሉም የየራሱ ድርሻ አለው። የገቢ ማደግ የራሱ ድርሻ አለው። የግብርና ምርት መቀነስ መጨመር፣ የኢንዱስትሪ ምርት መጨመር፣ import export tax የመሳሰሉት ነው። ሌሎች በጣም ብዙ ብዙ ምክንያቶች አሉ። የማይገለጸው እንግዲህ ይሄ fiscal monetary management ኡ በዋናነት ኢኮኖሚውን ተንትኖ በተጠና መንገድ፣ አሁን ችግሩ ምንድነው? በተሟላ መረጃ ላይ አይደለም ብዙዎቹ የፖሊሲ እርምጃዎች የሚወሰዱት። እኛ ጋር 10% ነው የዋጋ የገንዘብ አቅርቦትን በአመት ማሳደግ የለብኝ ወይስ 30% ነው? ለምን ይህ መታወቅ አለበት። ኢኮኖሚ ሊሸከመው የሚችለው ምክንያት ከአቅርቦት እየተገናዘበ ማለት ነው። አቅርቦት በሌለበት ሁኔታ ፍላጎት ይፈጥራል። ገንዘብ በገበያ ውስጥ inject ባረክ ቁጥር inflationary trend ይፈጥራል። እዚህ ላይ ጥንቃቄ መደረግ ያለበት ምንድን ነው? ከዚህም በኋላ ማለት የምንወስዳቸው እርምጃዎች በጣም ተጠቃለው ሁሉንም አቀፍ ሆነው እርስ በርሳቸው የሚናበቡ መሆን አለባቸው። የዋጋ ግሽበትን የሚቀንስ ብቻ እርምጃ ይወሰዳል ማለት አይደለም። አሁን መንግስት አሁን ባለበት ሁኔታ በከፍተኛ ደረጃ የገንዘብ እጥረት ካለበት አቅርቦቱ ሊጨምር ይችላል። የጨመርካት ይቺ የዋጋ ግሽበት ላይ ምን ያህል ተጽዕኖ እንደሚኖራት አስበህ ይህን በምን ልታካክሰው እንደምችል በአቅርቦት በኩል መመለስ ይቻላል እንጂ ሁሉንም አንድ አይነት ማስኬድ አይቻልም።
ይህ በእንዲህ እንዳለ ለምግብ ዋጋ ግሽበት በመንግስት የተለያዩ እርምጃዎች እንደተወሰዱ በማክሮ ኢኮኖሚው ሪፖርት ላይ ተነስቷል። ፍራንኮ ቫሉታ ወይም የውጭ ምንዛሪ ያላቸው ዜጎች መሰረታዊ የሚባሉ የምግብ ፍጆታ ምርቶችን የሚያስገቡበት አሰራር አንዱ ነው። ብሔራዊ ኮሚቴው ፍራንኮ ቫሉታን አሁንም በምግብ ፍጆታ ምርቶች ላይ ብቻ መወሰንን መርጧል። ፍራንኮ ቫሉታ የአገሪቱን ኢኮኖሚ የጥቁር ገበያ ኢኮኖሚ ያደርገዋል ብለው በአሉታ የሚመለከቱት እንዳሉ ሁሉ ዶክተር ደግዬ ግን ይህን ሐሳብ አይቀበሉትም። እንዲያውም አሁን ከተፈቀደው በላይ መስፋት አለበት ብለው ያምናሉ።
የቁጥጥር ስርዓትህንና ይህንን policy intervention ለይቶ ማየት ይገባል። አሁን በተጨባጭ መንግስት ፍራንኮ ቫሉታን ይቆጣጠራል። ፍራንኮ ቫሉታ ኢትዮጵያ ውስጥ አሁን አለ የለም? አለ በትክክል ሳይፈቀድ ማለት ነው። እስኪ የትኛው አስመጪ ነው አልባሳትና ጫማ በ LC letter of credit ከፍቶ የሚያስመጣው? ማንም አያስመጣም። መንግስት እንኳን ለጨርቃጨርቅ የሚመድበው፣ ለማዳበሪያ የሚመድበው፣ ለነዳጅ የሚመድበው ትልቅ ችግር ስላለበት ማለት ነው። የሻንጣ ንግድ የሚካሄደው እኮ በፍራንኮ ቫሉታ ነው። የሚሊዮን ዶላር የሚሆነው ማለት ነው። እንዴት ፍራንኮ ቫሉታ ለመድኃኒት አልፈቅድም፣ ለኢንዱስትሪ ግብአት አልፈቅድም፣ ለግብርና ግብአት አልፈቅድም፣ ለቴክኖሎጂ product አልፈቅድም እያልክ መቆጣጠር ስላቃተን ማለት ነው። ይመጣል ፍራንኮ ቫሉታ በሻንጣ ሶስት አራት ሻንጣ በርከት ካለ ታክስ ትከፍላለህ፣ ወይም ከዚያ ውጭ የተለየ ነገር የለም። ሁሉም የተጓዘ ሰው እየያዘ ይመጣል። መኪና ሆኖ ከመጣ ግን የሚታይና ግዑዝ ነገር ስለሆነ በደንብ እዛ ጋር ይገባል አይገባም፣ ህጉ አለ የለም የሚል ክርክር ውስጥ ይገባል። አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ ፍራንኮ ቫሉታ ለመቆጣጠር የሚያስችል ነገር እንደሌለ የታወቀ ነው። ፍራንኮ ቫሉታ ቢፈቀድም ባይፈቀድም እዚህ አለው ማለት ነው። ትልቁ ነገር ደግሞ አሁን ችግራችን ቢያንስ ለረጅም ጊዜ እንዳይቀጥል ለማድረግ መንግስት ያለበትን ከፍተኛ የውጭ ምንዛሬ ችግር ለማቃለል ከመዝጋት ይልቅ እነዚህ የታወቀ የውጭ ምንዛሪ ምንጭ ያላቸው እኮ ነው ፍራንኮ ቫሉታ ሲባል ዝም ብሎ ከየትም የትም ፍጪው አይደለም። የታወቁ ምንጭ ያላቸው ግለሰቦችና ተቋማት ቢፈቀድላቸው ይሄ መቆጣጠር አቅቶን ዝም ብሎ የሚመጣው ተጠራቅሞ መድኃኒት ቢያመጣ፣ የግብርና ግብዓት ቢያመጣ፣ የኢንዱስትሪ ግብዓቶችን ቢያመጣ አንደኛ ለቀጣይ ዓመታት ድርጅቶቻችን አይዘጉም፣ አሁን እየተዘጉ ያሉት ማለት ነው ግብዓት አጥተው። ሁለተኛ ኢትዮጵያ ውስጥ ከውጭ የሚመጡ ሸቀጦች ከሌሉ ዋጋቸው እየጨመረ ካነሱም ዋጋቸው እየጨመረ የፍጆታ ዕቃ ከሆኑ ግብአት ከሆኑም እንደዚሁ በጣም ውድ ሆነው ወይም ጭራሽ ጠፍተው እና ድርጅቶቹ ተዘግተው እነሱን ተጠቅሞ የሚያመርቱ ድርጅቶችም ዋጋቸው በጣም ከፍተኛ ምርት የሆነ ስለሚያመርቱ ነው። ግብአቱ ዝቅተኛና በትንሽ መጠን ስለሆነ ማለት ነው። አቅርቦቱን ያሻሽለዋል። አቅርቦቱን ወይ ታመርታለህ ወይ ከውጭ ታመጣለህ። ሁለተኛ ምንድነው ትልቁ ጥቅሙ? መንግስት አሁን ያለበትን ከፍተኛ የውጭ ምንዛሪ ችግር ትንፋሽ ያገኝበታል። የተወሰኑ ነገሮችን ከሸፈለ እነሱ ይችን ውስን የውጭ ምንዛሪ ለተመረጡ ዘርፎች ያውለዋል ማለት ነው።
ከዚህ ባሻገር ባለፉት 9 ወራት የመንግስት አጠቃላይ ታክስ ነክና ታክስ ነክ ያልሆነ ገቢ 265.4 ቢሊዮን ብር፣ ወጪው ደግሞ 410.2 ቢሊዮን ብር መሆኑን የማክሮ ኢኮኖሚው ሪፖርት አመልክቷል። የመንግስት ገቢ በ7.7% ሲያድግ ወጪው በ36% ጨምሯል። መንግስት ወጪና ገቢውን ለማመጣጠን ካቀዳቸው ማሻሻያዎች መካከል ታዲያ የታክስ ሕጉን ማሻሻል አንዱ መሆኑ ተነግሯል። በዚህም የንብረት፣ የኤክሳይዝ እንዲሁም የተጨማሪ እሴት ታክስ ማሻሻያዎች መታሰባቸው ነው የተመለከተው። በጉዳዩ ዙሪያ ጥያቄ የሰነዘርንላቸው ዶክተር ደግዬ እነዚህ ማሻሻያዎች ገና በዝርዝር ያልተገለጹ ስለሆኑ አስተያየት ለመስጠት እንደሚቸግራቸው ገልጸው ለዋጋ ንረት አስተዋጽኦ አድርጓል ያሉትንና መሻሻል ያስፈልገዋል የሚሉትን የታሪፍ አሰራር ግን ነግረውናል።
ታክስ ምንድን ነው? ታክስ እኮ ከውጭ የሚመጡ ሸቀጦች በከፍተኛ ደረጃ ያስወደዳቸው አንዱ ኢትዮጵያ በአፍሪካ ውስጥ ከፍተኛ import tariff አላቸው ከሚባሉት ሀገሮች አንዷ ስለሆነች ነው። ከ15 12% ነው በአማካይ ለሁሉም ሸቀጦች፣ ለተወሰነው እስከ 400% የሚሄድ አለ። ይሄ ገና ከመጀመሪያው ከውጭ ሳይመጡ ሸቀጦች ውድ ይሆናሉ። ግብአት በለው የፍጆታ ዕቃ በለው ማለት ነው። ስለዚህ ምን ሊሆን ይችላል? የእነዚህ የተባሉ የፖሊሲ effect ኦች ይዘታቸው ነው የሚወስነው ማለት ነው። የታክስ ስርዓቱ ላይ ምን ለምሳሌ አንድ ነገር ብነግርህ ሙስናን በተመለከተ ማለት ነው። በከፍተኛ ደረጃ ሙስና የሚታይባቸው ዘርፎችን ለይተናል እኛ። አንዱ structural ወይም መዋቅራዊ ችግር ነው ሙስና፣ የምርት አቅርቦት ችግር በግብርናው፣ በኢንዱስትሪው በመሳሰሉት ሌሎችም የ import ከሚለው በተጨማሪ አንደኛው capital expenditure ነው። የመንግስት የካፒታል ግዢ፣ የግሉም ግዢ፣ ምክንያቱም መንግስት ብቻውን ሙስና አይፈጽም፣ ሻጭና ገዥ ባለበት የግሉ አጠቃላይ የመንግስት ወጪ ብድር ጋር ተያይዞ የባንክ ብድር ጋር ተያይዞ ሙስና አለ። የጸጥታ መዋቅሩ ሳይቀር የታክስ ስርዓቱ ሳይቀር ማለት ነው። ስለዚህ እነዚህን ሁሉ ሊፈታ የሚችል ከሆነ ሊሆን ይችላል። አሁን ግን ይዘቱን ሳናየው መንግስት እንዲህ ነው የሚለው እንዲህ እናደርጋለን። ለምሳሌ የስንዴ ምርት በከፍተኛ ደረጃ እናመርታለን። መቼ እንዴት እናመርታለን? እኛ በእኛ እምነት ሁሉም የፖሊሲ አቅጣጫዎችና ሪፎርሞች፣ ለውጦች በሳይንሳዊ መረጃ ላይ መመስረት አለባቸው፣ በስሜት ላይ መመስረት የለባቸውም። ካልበዛ እርስ በርሱ ችግሩን እያወሳሰቡት አንዱ ሌላ ችግር እየፈጠረ የማንወጣው ደረጃ ውስጥ ያስገባናል።
ሌላኛው ወቅታዊው የኢትዮጵያ ምጣኔ ሀብት መነጋገሪያ ደግሞ ነዳጅ ነው። በዓለም አቀፍ ገበያ በቶን ከ1000 ዶላር በላይ በመሸጥ ላይ ያለው ነዳጅ ለኢትዮጵያና ለመንግስቷ ራስ ምታት ስለመሆኑ ሚኒስትሯ ዶክተር ፍጹም በሪፖርታቸው አንስተዋል። የነዳጅ ዋጋን ለማረጋጋት መንግስት ለድጎማ 120 ቢሊዮን ብር ወጪ ስለማድረጉ የጠቀሱት ሚኒስትሯ አሁንም በዓለም የነዳጅ ዋጋና በኢትዮጵያ የችርቻሮ ዋጋ መካከል ያለውን ክፍተት 85 በመቶውን መንግስት እየተሸከመ ነው ማለታቸው ይታወሳል። ድጎማው ባይኖር አሁን ኢትዮጵያ ውስጥ ናፍጣ 73 ብር፣ ቤንዚን 67 ብር በሊትር ሊሸጥ ይችል እንደነበርም ተጠቅሷል። በዚህ ሁኔታ ነዳጅ በኮንትሮባንድ ወደ ጎረቤት ሀገራት በሚፈልስበትና የቅንጦቱ ተሽከርካሪ ሁሉ በሚደጎምበት ሁኔታ አይቀጠልምም ተብሏል። ለዚህ የተቀመጠው መፍትሄ ደግሞ እንደ ህዝብ ትራንስፖርት ላሉት ብቻ የታለመ ድጎማ ማድረግ ነው። ዶክተር ደግዬ ይህን የታለመ ድጎማ እንዲህ ይመለከቱታል።
ይህን የደረጃ ድጎማ ለድሃው፣ ለፋብሪካዎች፣ ለመሳሰሉት ማዋል ለይተህ መዋል የሚያስችል ሪፎርም install ማድረግ ትችላለህ ወይ ነው ችግሩ ነገር። እና ያ ማዳበሪያ እኮ አትጠቀሙ ያለው አርሶ አደሮች ማዳበሪያ ማስመጣት ስላልቻልን ነው እንጂ ብናስመጣ ይሻል ነበረ። ምንድነው በጣም ከኛ አቅም በላይ ስለሆነ ይሄ global shock ኡ እኛ ብዙውን ጊዜ ችግሩን ይሄ ያመጣውን ችግር ማስወገድ አንችልም። ያው እንዳለ ሆኖ ተቀብለነው ጉዳቱን በተቻለ መጠን ለመቀነስ ነው። ከቻለ መንግስት እንግዲህ የማያስፈልገው አካል ድጎማው ተጠቃሚ ከሆነ የራሱን እርምጃ ሊወስድ ይችላል። ግን እንዳልከው ነው መለየት ስለማይቻልና ችግሩም የተፈጠረው ላለፉት ብዙ አስርተ ዓመታት ስንጠቀምበት የነበረ ስለሆነ በጣም ወሳኝም ድጎማ ስለነበረ ማለት ነው። ማስቆሙ በጣም የተወሳሰበ ነገር ያመጣል እንጂ ውጤት ያመጣል ብሎ መጠበቁ ግን ሌላው ደግሞ ምንድነው ካልቻልንስ ነው ማምጣት ካልቻልንስ የሚለው እንግዲህ የተመረጡ አካላትን ማድረግ የሚቻልበት ሁኔታ ሊኖር ይችላል። ግን በሁሉም ዘርፍ እንዲህ አይነቱ ነገሮች አንዱ ችግር ለመፍታት ስትሞክር ሌላ የተወሳሰበ ነገር እየፈጠረብን የማይመለስ ደረጃ የሚያደርሰው እንዳይሆን ነው ስጋታችን። ምክንያቱም እኛ ጋር ሪፎርም ሲመጣ እንዴት አድርገን የተባለለትን ግብ እንዲመታ እናደርጋለን። ለምሳሌ ስኳር፣ ዘይት ድጎማ ይደረግበታል በዋጋው እንደምታውቁት በከፍተኛ ደረጃ ማለት ነው። መደጎም ለሚገባ ህብረተሰብ እየደረሰ ነው ወይ? አይደለም። ለምን ታዲያ ይሄ ፖሊሲ ሪፎርም ተቀረጸ? የማታስፈጽመውን ሪፎርም ለምን ዲዛይን ታደርጋለህ ነው። በጣም የሚያሳዝን ነው። መንግስት ከፍተኛ በጀት አውጥቶ የደጎመሻቸው ሸቀጦች የትም ነጋዴው ጋር የመጠቀሚያ መሳሪያ ነው የሆኑት። Target group ወይም subsidize አድርጌዋለሁ ያልከው አሁን እሱን ሳይሆን ወይ ነጋዴ ወይ የሆነ አካል ህገወጥ አካል ነው የምትደጉመው ማለት ነው። ከዚህ ለይቶ ማየት ይቻላል በነዳጅ ላይ የሚመጣውን ነገር የሚለው ከዚህ መማርና የመፍትሄ አቅጣጫ የምትችለውና የማትችለው መለየት መቻል አለብህ። ድጎማ በጣም አስቸጋሪ ነው፣ በጣም important ም ነገር ነው። ግን እንዴት manage አደርገዋለሁ? ለተባለለት ዓላማ ይውላል ወይ? ያስከተለውን ተጽዕኖ በጎና መጥፎ ተጽዕኖ መለካት እችላለሁ ወይ? ለክተህ ትክክል ካልሆነ ታቆማለህ፣ ትክክል ከሆነ ትቀጥላለህ ወይም ታስተካክላለህ። ይሄ የሚሰራበት ሁኔታ በጣም አነስተኛ ነው። ይሄ ነው ስጋቴ።
የእስካሁኑ ብቻ አይደለም። የኢትዮጵያ ምጣኔ ሀብት ቀጣይ ጊዜያቶችም በእጅጉ ፈተና የበዛባቸው እንደሚሆኑ ተገምቷል። የዩክሬን ሩሲያ ጦርነት በዚሁ ከቀጠለ በዋጋ ንረት ላይ ተጨማሪ ጫና ሊፈጥር ይችላል። ይህ በአገር ውስጥ ካለው የሰላም ሁኔታ ጋር ተዳምሮ ኢተገማች ሁኔታ በመፍጠርም ባለሀብቶች በኢትዮጵያ መዋለ ነዋያቸውን እንዳያፈሱ ሊገድብ ይችላል የሚል ስጋት ነው ያለው። የዩክሬን ሩሲያ ጦርነት መንግስት ከውጭ በሚገዛቸው ምርቶች ላይም ከ1.5 እስከ 1.9 ቢሊዮን ዶላር ተጨማሪ ፋይናንስ እንዲያወጣ ሊያደርገውም ይችላል ተብሏል። በዚህ ሳያበቃ ባለጸጋ ሀገራት አንድም ወደ ውስጣቸው ጉዳይና ፍላጎት ብቻ በማተኮር አለፍ ሲልም ለዩክሬን በሚሰጡት የበዛ ትኩረት ምክንያት አስቀድመውም የቀጥታ የበጀት ድጋፍ የተቋረጠበትን የኢትዮጵያ ኢኮኖሚ ያለ ደጋፊ ሊያስቀሩት ይችላሉ ተብሏል። ለእነዚህና ለሌሎች ፈተናዎች በመንግስት የታሰቡት ምንድን ናቸው? ዶክተር ፍጹም የተወሰኑትን ያነሳሉ።
በፍጥነት ማድረግ ያለብን ይሄ አጭር ጊዜ የምንለው ሳይሆን ከአጭር ጊዜም ቀድሞ የጀመርናቸው ስራዎች immediately ማለት ነው፣ እነሱን አጠናክሮ ከመቀጠል አኳያ ጠንካራ የሆነ bilateral diplomatic engagement አሁንም እያደረግን ያለነውን አጠናክረን መቀጠል ይኖርብናል። ሌላኛው እንግዲህ የበጀት አወጣጣችንን በጣም ጥንቃቄ ማድረግ ያስፈልጋል። የበጀት ጉድለታችንን በማያሰፋ መልኩ ቅደም ተከተል አውጥተን በጣም ውጤታማ የሆነ የ resource ወይም የሀብት አጠቃቀም ያስፈልገናል። Off season irrigation የምንለውን የበጋ መስኖ በሁሉም በስንዴም በሌሎቹም የግብርና ምርቶች መጨመር አስፈላጊ ነው። የከተማ ግብርና በተለይ በከተማ የምግብና ስርዓተ ምግብ ዋስትና ቀላል ሚና ስለማይኖረው ይሄንን አጠናክረን መቀጠል አለብን። በግብርና የተጀመረ በደንብ ጥሩ ተደርገው የተለዩ በእርሻው ብቻ ሳይሆን በዶሮም በእንስሳት ሀብት ልማትም የተጀመሩና የተለዩ bankable አዋጭ የሆኑ የግብርና ኢንቨስትመንቶች አሉ። እነዛን ኢንቨስትመንቶች ላይ እነዛ ስራዎች ላይ በመንግስትም ደረጃ ሌሎችም invest ማድረግ እንዲችሉ አስፈላጊ ሁሉ ድጋፍ መደረግ ይኖርበታል። ስራ እድል ልንፈጥር የምንችለው መንግስት እንደሚታወቀው ስራ እድል አይፈጥርም። ስራ እድል ለሚፈጥሩ ኢንቨስትመንቶች ምቹ ሁኔታን ነው የሚፈጥረው። ስለዚህ በትኩረት እያንዳንዱ የሚመለከተው ዘርፍ የ doing business ኡን ወይም የስራ ከባቢን በደንብ ማስተካከል መቻል አለበት። የቢዝነስ ስራ ከባቢን ማለት ነው። ሌላኛው ታክስ አሰባሰብ ስርዓታችንን ማዘመን መቻል አለብን። ባለማዘመናችን ምክንያት የሚቀርብን በጣም የማይሰበሰብ ታክስ እንዳለ በደንብ ኢኮኖሚያችን ያመላክታል። ኢኮኖሚያችን ከፍተኛ የሆነ አፈጻጸም በተለያዩ አመላካቾች ቅድም እንዳየነው አለ። በዛው መጠን ሀገራችን ገቢ ማግኘት መቻል አለባት። ሌላው አሁንም ከዚህ አኳያ ከህዝባችን የምንጠብቀው የሀገር ውስጥ ምርትን መጠቀም መቻል መጀመር አለብን። የውጭ ያለንን ውስን የውጭ ምንዛሪ በሀገር ውስጥ እየተመረቱ ያሉ እቃዎች ግን በመጠቀም ባህል የሀገር ውስጥ ምርትን የመጠቀም ባህል ዝቅተኛነት የተነሳ ከፍተኛ ገንዘብ እያወጣን ያለ ነው የውጭ ምንዛሪን። የሀገር ውስጥ ምርትን መጠቀም መጀመር መቻል አለብን። ይሄ በደንብ በስፋት ሊወሰድ ይገባል።